ያልሆነ መንግስት ይዘን መጓዝ እንደማንችል በተለያዩ ጊዜዎችን እንትን አድርገናል። አንድነታችንን ወሳኝነት አለ። ልክ አሁን የፋኖ ጥሪ ሰዓታት ወይም ባለፈው ጊዜያት ያስተላለፉት ጥሪ በጣም አስፈላጊ ነው። ምክንያቱ አንድነት ከሌለ፣ ሁላችን ተባብረን ይህንን ካላስወገድን አይተናል። አሁን እንግዲህ ምን አይነት ነገሮች እየተፈጸሙት ያሉ፣ ጫፍ ላይ የሚወጡ ሁሉ እጃችሁ ጫፍ ላይ የወጡት ካገኘ ሁሉ ይረሽናቸዋል፣ አይለቃቸውም። ስለዚህ አሁን ያለው የመኖርና ያለመኖር ጉዳይ ስለሆነ ሁላችንን በአንድ ድምፅ ተባብረን ይህንን ስርዓት የማስወገዱ ጉዳይ መተባበር መቻል አለ። We have just to stand up። አለዛ አንድ በአንድ እንደሚጨርሰን ማሰብ መቻል አለ። አይተናል እንግዲህ ያው የምንለው ነገር አይደለም። ስለዚህ በዚሁ እንግዲህ ሁሌ በቃ ጫፍ ላይ ቢያገኛቸው በሙሉ ይረሽናቸዋል። ምክንያቱ ሌላ እንትን የለውም። እንደማይቀጥልና በዚሁ ህዝቡ ማሳመን እንደማይችል ከህዝብ የነጠለ መንግስት መሆኑ የምትረዳው በዚህ አንጻር ነው። እና የፋኖ ጥሪ በጣም መደገፍ የሚያስፈልግና ሁሉም በዚሁ ጥሪው ላይ የራሳቸው ተነሳሽነት ቢያክሉበት፣ ጫፍ ላይ የወጡ ልጆች እነሱ ዓላማ የሚቃወም ሰው፣ እነሱ እንትን የማያደርግ ሰው ህይወቱ ያጠፉታል። ምክንያቱ ካለነሱ ሰው የለም በዚህ ዓለም ላይ፣ በዚህ ዓለም ላይ ካለነሱ ሰው የለም። The same አይተናል። በ3 ቀናት ውስጥ የነበረው፣ በ2 ቀናት ውስጥ የነበረው የሽብር ጥቃት አይተናል። አንድ ሰው በስድስት state ሁሉ ሲመጣ ምን ለማለት ነው እንግዲህ ያው የነበራቸው እንትን ነው። ስለዚህ እንቅስቃሴዎች አሉ፣ support የሚደረጉት ናቸው። ግን ዋና ነገሩ ምንድነው? መነጋገር ነው። አሁን የኢትዮጵያ ሕዝብ የጀመሩት የመነጋገር እንትኖች ሁሉ አሉ which is just good። በአሁኑ ጊዜ ሰው understand ያደረገ ነው። ከዚህ በፊት ስንናገር የነበረው ወይም ስንል የነበረው አሁን ደግሞ የኛ ቃል በብዙ ሰዎች አንተ ራስህ understand አድርጋለሁ። እንግዲህ አንድነት ኃይል ነው፣ አንድነት ኃይል ነው፣ አንድነት ሁላችን መተባበር መቻል አለበት እያልን ስንል ስንል propagate ስናደርግ የነበርንን ዛሬ እንግዲህ የኛ አድማስ ring ኡ እየሰፋ ነው። እዚህም ውጭም አገር ቤትም ring ኡ አሁን እየሰፋ ነው። ምክንያቱም ሰው ሰልችቶታል፣ ለውጥ ነው የሚፈልገው። እና እስከ ዛሬ ድረስ እኛ የቸገረን ምንድነው? የሀሳብን publicate ማድረግ አይደለም። Organize የሚያደርግን wing ኦች በግልጽ እንደ ፋኖ አይነት ጎላ ወጥተው የሉ፣ አልወጡም። እና መድረስ መቻል አለ። ህዝቡ እንግዲህ ለዚህ ለመድረስ ፍላጎት አለው፣ ግን እስከ ዛሬ ድረስ እነሱ አልታዩም። አሁን የትኛውን እንግዲህ አሁን እንግዲህ predict ማድረግ የምንችለው ይሄ ነው ልንል ነው። አገር ቤት እንኳን ፋኖን ልንለው እንችለዋለን። ፋኖ አሁን ጥሪ ያቀረበ ግንባር ላይ ነው። እንግዲህ ፋኖን support ማድረግ አሁን አገር ቤት ያሉት ግንባር ሄዶ ከፋኖ ጋር አንድ ላይ ሆኖ መዋጋት ይችላል። ውጪ ያለው ግን ማን ጋር ነው የምትሄደው? እንግዲህ እስኪ ይህቺ ጥያቄ መመለስ እኔ ካለኝ የራስን ከአንተ ጋር share ማድረጌ ብቻ ካልሆነ በስተቀር organize የሚያደርግ አንተና እኔ organize የሚያደርገን body የለም። ይሄ ነው weak side ኡ እዛ ላይ ነው። ያችን ከተስተካከለና አንድ ኦርጋን ከወጣ ሁሉም የሚያሰባሰብ ሁሉም የማይተባበሩበት ምክንያት አይኖርም። Everybody ፍላጎቱ ያ ነው። ያው ደግሞ እንዲመጣ ሰዎችን ተነሳሽነት ያላቸው ሰዎችን ከፊት መነሳት መቻል አለባት። ይሄ ከሌለ
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደ ወትሮ ሁሉ የቀድሞ የጋምቤላ ነጻ አውጪ ግንባር አመራር አባልና በተለያዩ ወቅቶች እንግዲህ በአሁኑ ወቅት በጋምቤላ ያለውን የሰብአዊ መብት ጥሰት በተመለከተ በውጭ ሀገራት እንቅስቃሴ ከሚያደርጉ አንዱ አቶ ኦባንግ ኡማንን ከዚህ ካለበት ሰሜን አሜሪካ ኮሎራዶ ጋብዘነዋል። ባለው የሀገራችን ወቅታዊ ሁኔታ በተለይም በጋምቤላ አካባቢ ዛሬም ድረስ ያልተቋረጠ የሰብአዊ መብት ጥቃት እያነሳን እየተወያየን እንቆያለን። በፋኖ በኩል የቀረቡ ጥሪዎችና በእነሱ በኩል ያሉ ምላሾችንም አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ ኦባንግ፣ ያው በአንተ ፈቃድ አንተ እያልኩ በአክብሮት እቀጥላለሁ። እንደምን ሰነበትክ አቶ ኦባንግ ኡማን? እንኳን በድጋሚ ተገናኘን።
እንኳን አምታው ዛሬ እንደገና ተገናኘን። እንግዲህ ያው ከብዙ ጊዜ በኋላ ቢሆንም ያው ቅርብ ነው ይመስለኝ።
Thank you.
ከልብ አመሰግናለሁ አቶ ኦባንግ። እንግዲህ በጋምቤላ ያለው ሁኔታ እጅግ አሳሳቢነቱ ዛሬም መቀጠሉን እየሰማን ነው። ቀደም ሲል የላክልን መረጃ ደርሶናል። ሌሎችም እንደዚሁ ዛሬም ሰብአዊ መብት ጥሰት እየተፈጸመ ያለበት፣ ስልጣን ላይ ያለው አገዛዝ ደግሞ ለሕዝቡ ግድ ያጣበትና ይልቁኑ ከደቡብ ሱዳን በሚመጡ ታጣቂዎች፣ በዛ አካባቢ ደግሞ ሌላ ፍላጎት ባላቸው ግለሰቦች፣ ቡድኖች አማካኝነት እየተወሰዱ ያሉ ጥቃቶች ህጻናትና ሴቶች ላይ ያነጣጠሩ ጉዳቶች እየደረሱ ነውና በአሁኑ ወቅት በተጨባጭ በጋምቤላ አካባቢ ያለው ሁኔታ ምን ይመስላል? ከቅርቡ ሹምሽር መደረጉንም ከክልሉ የወጡ መረጃዎችን ለማግኘት ችለናልና ያለው ተጨባጭ ሁኔታ ምን ይመስላል በጋምቤላ?
Well፣ እንግዲህ ያው የጋምቤላ ሁኔታ well በጣም አሳሳቢና national ጉዳይ መሆኑ የተረሳ ጉዳይ ነው። እና እስካሁን ድረስ እንግዲህ ያው እንደምናውቀው ስንል ለነበረው ከመጀመሪያ ጀምረን እስከ ዛሬ ድረስ ተመሳሳይ ቃላት ነው እንግዲህ ስንናገር የነበረው። ይህንን ጥቃት አጥቂዎች ራሳቸው ይዘው የሚመጡት የጦር መሳሪያዎችና የሚለብሱት ልብሶች፣ አለባበሳቸው፣ በምን አይነት transportation ካሉበት ቦታ ተነስቶ ድንበር አቋርጦ ወደ ሀገራችንን ሲገቡ እንዴት እንደሆኑ በተለያዩ ጊዜያት ለመንግስት፣ ለኢትዮጵያ መንግስት እንትን ብለናል፣ መረጃ አቀብለናል ለማለት እንችላለን። እኛ ስንናገር እዚህ መረጃ እንደማቃበል ነው። እና ከዚህ አንጻር በምናይበት ጊዜ ያለው የመንግስት neglection በተግባር ታይቷል። ምክንያቱ ባለፈው ጊዜ በባሮ መስመር ላይ በተደረገው በነበረው የ game ጨዋታው እነሱ በአይናቸው እያዩት ህዝብ ቀበሌዎችን ሲወሩ፣ ህዝብ ሲገሉ፣ በየመንገዱ ሁሉ ከመንገዶች ሁሉ ጥቃት አልፎ ወደ ከተማ ዘልቆ ከተማ ላይ እንዲያውም ኢትዮጵያ ውስጥ ያልተከሰተ ነገር፣ እንዲያውም በአረብ ሀገር ነው ብዙ ጊዜ እንደነዛ አይነት የ terrorist attack ኦችን የምናያቸው። ምክንያቱም ሰዎች በከተማ ውስጥ በሽጉጥ በጥይት እየተመቱት፣ በቦምብ ጥቃት የደረሰባቸው፣ ይሄ ሁሉ ሲደረግ መንግስት በአይኑ እያየ ነበር እስከ ዛሬ ድረስ።
አቶ ኦባንግ፣ እነዚህ ታጣቂዎች ከደቡብ ሱዳን የሚመጡ ናቸው። የዛ አካባቢ ያለው መከላከያ የሚባለው ኃይል አያውቅም ማለት ይቻላል?
Well፣ እንግዲህ በጣም በጣም አስቸጋሪ ካለማወቅ፣ ማወቅ የሚለው ነገር ሌላ ነገር ነው። ከዚህ ጋር በጭራሽ ሊገናኝ የሚችል ጉዳይ አይደለም። በአይኑ አይቷል። በማስረጃነት ሁሉ ነገር ተሰጥቷቸዋል። እነኚህ ሰዎች ማዕረግ ያላቸው ሰዎች፣ የሚለብሱት ልብሶች ምን አይነት ልብሶች እንደሆኑ፣ ከባድ መሳሪያዎችን ታጥቆ እንዳሉ፣ ምክንያቱ ግለሰቦች ተመልከት እንግዲህ ከመትረየስ አልፎ ከባድ ከባድ launcher የመሰሉት የጦር መሳሪያዎችን ይዞ ያሉ፣ ይሄ ሁሉ እንግዲህ መከላከያ በአይኑ አይቶ neglect አድርጎ ይሄ ሁሉ ሲደረግ አላየውም ብለው እንትን ለማለት፣ አላየም ለማለት አስቸጋሪ ነው። ምክንያቱም መከላከያዎች በአይናቸው እያዩ ናቸው እና እስከ ዛሬ ድረስ ምንም ትኩረት ያደረጉት ነገር የለም። ይሄ እንግዲህ ሌላ ትርጉም ይኖረዋል ማለት ነው። ልክ እኛ ከዚህ በፊት እንደምንለው ሁሉ እነሱ ከተማ ውስጥ ቁጭ ብለው ከህዝብ፣ የዛ አካባቢ ህዝብ አይደለም፣ የዛ አካባቢ ማህበረሰብ አይደለም የሚጠብቁት። የራሳቸው የሆነ አጀንዳ አላቸው እንጂ ለኢትዮጵያ ዳር ድንበር ሉዓላዊነትን ለመጠበቅ ወይም የኢትዮጵያ ይዞታን አሳልፎ ለመስጠት ካልሆነ በስተቀር ለመጠበቅ የሄዱ አካላቶች እንደሆኑ ህዝቡ በደንብ ተረድቶ ያውቃል።
ሌላው አቶ ኦባንግ፣ ሌላው ሰሞኑን እንግዲህ በተወሰደው ጥቃት ምን ያህል ሰላማዊ ሰዎች ተጎድተዋል? እንግዲህ ከደቡብ ሱዳን የመጡት ታጣቂዎች መከላከያ የተባለው ኃይል እዛ እያለ በተደጋጋሚ የሚያደርጉት ጥቃት ዛሬም ተጠናክሮ መቀጠሉ ነውና በአካባቢው ሰሞኑን የተፈጸሙ ጥቃቶች ምን ይመስላሉ? ምን ያህል ሰዎች ተጎዱ?
እኚህ ሰዎች እንግዲህ ያው from the very beginning አመጣጣቸው ያው በ navals motor boat ships ነው ተጓጉዘው ከደቡብ ሱዳን የመጡት እና ልክ ድንበር ላይ ሲደርሱ ከ motor boat ወርዶ ወደ ኢትዮጵያ መሬት ውስጥ ገቡ ማለት ነው። ከዛው እንግዲህ በእግራቸው መጥቶ በጆር ወረዳ አራት ቀበሌዎችን ጥቃት አደርሷል።
ሙሉ በሙሉ ቀበሌዎቹ አቃጥሏል ለማለት ይቻላል። እስከ ዛሬ ድረስ ግን የሞተ የሰው ቁጥር ህጻናትና አሮጊቶች እስካሁን ድረስ ተቆጥሮ የተገኙት እስከ 50 ናቸው የተገኙ፣ 51 ይደርሳሉ። እስከ ዛሬ ድረስ እንግዲህ የተገኙ በእንትን ውስጥ ተገኙ። የጠፉ ሰዎች እስካሁን ድረስ ቁጥራቸው አልታወቅም። እና ጥቃቱ እንግዲህ ያው በጣም ኃይለኛ የሆነ ጥቃት ነው። በከባድ መሳሪያ የታጀበ፣ እነኚህ ሰዎች ደግሞ ሲመጡ የለበሱት ranger ሁሉ ይታወቃል። የደቡብ ሱዳን ranger ነው። ቅልቅል ናቸው እነሱ፣ የ White Army group እና የአንድ እዛው የሚንቀሳቀስ ጋምቤላ አካባቢ የሚንቀሳቀስ የጋልዋክ ድርጅት አለ። እነሱ አንድ ላይ ሆኖ ነው፣ ተቀናጅቶ ነው የመጡት። ከበስተጀርባቸው ግን ያላቸው አጀንዳ ለማሳካት የሚፈልጉት አጀንዳ ብዙ ጊዜ ለኢትዮጵያ ወይም በሚዲያዎችን ዘግበናል። እነሱ አጀንዳ አላቸው። አጀንዳቸው ምንድን ነው? ሮል ኒያል ሮል እንትን የራሳቸው አገር ለመመሰረት ነው። ከደቡብ ሱዳን Upper Nile ነቅሎ ወይም Upper Nile ነጥሎ ጋምቤላን ሁሉ አካቶ አገር ለመመስረት ነው ፍላጎታቸው፣ ትግላቸው እስከ ዛሬ ድረስ። ጋምቤላ እንግዲህ የነሱ መሬት አለ። ጋምቤላ is just ያው እንግዲህ ነገሮችን መደጋገም ካልሆነ በስተቀር ጋምቤላ እንደምናውቀው በዛ አይነት መልኩ አይደለም እንትን ማድረግ የሚቻለው። እነሱ ሀገር ከፈለጉት ሀገራቸው ወይም ያላቸው እዛው ክፍላት ሀገራቸው እንደ ራሳቸው ሀገር ማድረግ ይችላሉ እንጂ የኢትዮጵያ ዳር ድንበር አልፎ ኢትዮጵያን ከኢትዮጵያ ቆርጦ ጋምቤላን ቆርጦ ወደ ሱዳን ለመውሰድ I think ይህንን በጣም የተሳሳተና ከዘመኑ ጋር ሊሄድ የሚችል የማይቻል ነገር መሆኑን መረዳት መቻል አለ። የኢትዮጵያ መንግስት የአሁኑ መንግስት neglect ያደርግ እንጂ የጋምቤላ ማህበረሰብ ጋምቤላን አሳልፎ መስጠት እንደማይችል ቆርጦ የተነሳበት ጊዜ ነው። አልቀን ነው እንጂ እነሱ እጅ የሚወድቀው የኢትዮጵያ መንግስት ማለት ያለው የመከላከያ ሰራዊት support ካላደረገና ይህንን እኛ የምንጮህበት አጀንዳ ካልገባው ህዝቡ ያልቃል እንጂ በምንም ታምር ያችን ሉዓላዊነት ለሱዳን አሳልፈን መስጠት አንችልም። This is the point። ያው እስካሁን ድረስ እንዳውም እዛ መሽጎ ያሉት ገበሬው፣ ወጣቱ፣ አሮጊቱ አንድም ሳይቀር ነው እዛ እንትን ላይ ያሉት፣ ግንባር ላይ ያሉት። እና ይሄ እንግዲህ እስከ ዛሬ ድረስ ህይወታቸው ያለፉት ቅድም ያልኳቸው ናቸው። የተቃጠሉት ቀበሌዎች ያው ወደ አራት የሚሆኑ ቀበሌዎች ናቸው የተቃጠሉት። ቀበሌዎቹ ሙሉ በሙሉ እንትን ሆኗል። ምንም የደረሰላቸው እንትን የለም። ምክንያቱ እስከ ዛሬ ድረስ መንገድ የለም። ያው የድሮ መንገድ ነው፣ ቀጫጫን መንገዶች ናቸው እና መንግስት አልደረሳቸው።
ከልብ አመሰግናለሁ አቶ ኦባንግ። እንግዲህ በተደጋጋሚ ያው ለመግለጽ ሞክረሃል። የአገዛዙ መከላከያ የተባለው የደቡብ ሱዳን ታጣቂዎች በተደጋጋሚ እስከ ጋምቤላ ከተማ ድረስ እየተገባ፣ ሌላው ቀርቶ የደቡብ ሱዳን ስደተኞች ሁሉ የሚፈጽሙትን በመሳሪያ የታገዘ ጥቃት ቆሞ ማየትና ይልቁኑ በተቃራኒው ደግሞ የኢትዮጵያን ጋምቤላ ብሔር ተወላጅ የሆኑ የአኝዋክ ብሔር ተወላጅ የሆኑት ላይ ተደጋጋሚ ጥቃት፣ ህገወጥ እስራት፣ ግድያ እየተፈጸመ ያለበት እንቅስቃሴ አለና እንግዲህ መንግስት የተባለው ኃይል 4 ኪሎ ተቀምጦ በሌላ በኩል ጦርነት ህዝብ ላይ ከፍቶ አማራ ክልል ያው የሚታየው ነው፣ ኦሮሚያ ክልል እየተፈጸመ ያለው ነገር የሚታይ ነውና በዛ ደረጃ ህዝብ ላይ ጦር የሚያዘምት አገዛዝ የሀገሪቱን ዳር ድንበር ደግሞ መጠበቅ የሚፈልግበት ሁኔታ እንደሌለ በጋምቤላ ያለው በተደጋጋሚ እየተፈጸመ ያለው ጥቃት በግልጽ የሚያሳይ ነው። ሰሜን ሱዳንም እንደዚሁ መሬታችን የኢትዮጵያ ለም መሬት ተሰጥቶ ወረው ዝምታ የተመረጠበት እንቅስቃሴ አለና አጠቃላይ አሁን ያለውን አገራዊ ሁኔታ ውስጥ እንዴት ነው የምትመለከተው ባንክ?
Well፣ እንግዲህ የሀገራዊ ሁኔታ ያው የሀገር ጉዳይ ነው። አሁን ያለው ሁኔታው ምንድን ነው? ሰሚ የሌለው ሰሚ ያልሆነ መንግስት ይዘን መጓዝ እንደማንችል በተለያዩ ጊዜዎችን እንትን አድርገናል። አሁን እንግዲህ እንደምንለው እኮ ነው፣ እንደምናስበውና እንደምንመኘው ሁሉ አንድነታችንን ወሳኝነት አለ። ልክ አሁን የፋኖ ጥሪ ባለፉት ሰዓታት ወይም ባለፈው ጊዜያት ያስተላለፉት ጥሪ በጣም አስፈላጊ ነው። ምክንያቱ አንድነት ከሌለ፣ ሁላችን ተባብረን ይህንን ካላስወገድን አይተናል። አሁን እንግዲህ ምን አይነት ነገሮች እየተፈጸሙት ያሉ፣ ጫፍ ላይ የሚወጡ ሁሉ እጃችሁ ጫፍ ላይ የወጡት ካገኘ ሁሉ ይረሽናቸዋል፣ አይለቃቸውም። ስለዚህ አሁን ያለው የመኖርና ያለመኖር ጉዳይ ስለሆነ ሁላችንን በአንድ ድምፅ ተባብረን ይህንን ስርዓት የማስወገዱ ጉዳይ መተባበር መቻል አለ። We have just to stand up። አለዛ አንድ በአንድ እንደሚጨርሰን ማሰብ መቻል አለ። አይተናል እንግዲህ ያው የምንለው ነገር አይደለም። ስለዚህ በዚሁ እንግዲህ ሁሌ በቃ ጫፍ ላይ ቢያገኛቸው በሙሉ ይረሽናቸዋል። ምክንያቱ ሌላ እንትን የለውም። እንደማይቀጥልና በዚሁ ህዝቡ ማሳመን እንደማይችል ከህዝብ የነጠለ መንግስት መሆኑ የምትረዳው በዚህ አንጻር ነው። እና የፋኖ ጥሪ በጣም መደገፍ የሚያስፈልግና ሁሉም በዚሁ ጥሪው ላይ የራሳቸው ተነሳሽነት ቢያክሉበት ያለው የዘግናኝ መንግስት እድሜ ያሳጥራል ብዬ ነው የሚገመተው።
ኦባንግ፣ በተለይ እንግዲህ በጋምቤላ አካባቢ ያው ከዚህ ቀደም የነበሩ የትጥቅ ትግልና እንቅስቃሴዎች ነበሩ። አንተም እንግዲህ ቀደም ሲል በነበረው አመራር ውስጥ ተሳትፎ የነበረ፣ በኋላም ደግሞ በተለይ ኢህአዴግ የሚባለው ኃይል ውስጥ እንግዲህ የፖለቲካ ተሳትፎ እንዳለ ይታወቃል። ያው በአንድ ወቅት አንስተነዋል። ከአብይ አህመድ ጋር ጭምር የፖለቲካ ትምህርት በጋራ ናዝሬት ላይ ወይም አሁን አዳማ የሚባለው ላይ ትከታተሉ እንደነበር ሁሉ አንስተን የገለጽንበት እንቅስቃሴ አለና በጋምቤላ ውስጥ ቀደም ሲል የነበሩ ለህዝብ መብት የሚደረጉ እንቅስቃሴዎች በአሁኑ ወቅት ሙሉ ለሙሉ የማይታዩበት ምክንያት ምንድን ነው? ምናልባት እዛ አካባቢ ያሉ እንቅስቃሴዎችን ከፋኖ ጋር ለማስተሳሰር በእናንተ በኩል የምታደርጉት እንቅስቃሴ አለ ወይ?
Well፣ እንግዲህ ያው የጋምቤላ አስተዳደር ልክ በእርግጥ ባለፈው ዘመናት ለምሳሌ በኃይለሥላሴ ጊዜ የጋምቤላ ህዝብ አስተዳደር አካባቢ አልነበረም። በደርግ ጊዜ አብዛኛው የጋምቤላ ማህበረሰብ በ leadership area ላይ አልነበሩም። ትንሽ ነበር ወደ leadership አካባቢ ሲጠጉ የነበሩት። አብዛኛው ሰው ያው በእንትን ላይ ነበሩ። የ social ስራዎች የሚሰሩበት ሴክተሮች ላይ ነበሩ። መምህራን ነበሩ፣ ሐኪሞች ነበሩ። ወያኔ ከመጣ በኋላ ነው ወደ ስልጣን የመጡ የብሔር ብሔረሰቦችን ብሎ ጋምቤላ ማህበረሰብ አነቃቅቶ ለስልጣን ያደረሱ። ያ exercise ለትንሽ ጊዜ ከሽግግር ጊዜ ጀምሮ እስከ መንግስት ምስረታ ጊዜ ድረስ እንትን ከተደረገ በኋላ ከትንሽ ጊዜ በኋላ ኃላፊነቱ ሙሉ በሙሉ ልክ የቁም ጠብቅ ኃላፊነት ሆኖ ቀረ። ምንም የሚወሰኑት ነገር ለስም structure ኡ አለ፣ ለስም ሰዎቹ አሉ፣ በመዋቅሩ መሰረት leadership ላይ ያሉ አሉ፣ ግን የሚወሰኑት ነገር የለም። ከህዝቡ ፍላጎት ወይም በህገ መንግስቱ መሰረት የተሰጠው ማንኛው ነገር ሁሉ ለመፈጸም የመፈጸም እንትን የለውም። በ remote control ነው ልክ እኛ እንደምንለው ሁሉ ሲደረግ የነበረው። እና በዚሁ ምክንያት እንግዲህ ያው የሚሰራ ነገሮች በሙሉ የህዝቡን interest ያማከለ ጉዳይ አይደለም። እና ይሄንን አሁን እየሰፋ እየሰፋ ወደ ችግሮች ተገብቷል። እና አሁን ያለው እንግዲህ ያለው ሁኔታ አብዛኛው ህዝብ የሚመኘው ያው change ነው፣ አዲስ ነገር እንዲመጣ ነው የሚመኘው። ግን አፈናው በጣም high፣ አፈናው በጣም high። ልክ እንደምናየው አፉ ትንሽ እንትን ላይ ጫፍ ላይ የደረሰ ሰው አይለቁትም፣ አይለቁትም። ወይ ህይወቱ ያጠፋዋል፣ ወይም ያስሩታል፣ ወይም እንዲህ በቃ ከዛው እንትን እንዲለቅ ያደርጉታል። ምክንያቱም እነሱ የሚጠቀሙበት ስልት አንደኛው የመንግስት መዋቅሮች ናቸው። የመንግስት መዋቅሮች እንግዲህ እንደምታውቁት የኛ ማህበረሰብ ህዝብ ኑሮ በመንግስት መዋቅሮች ላይ ነው እንግዲህ የሚያክሉት። አብዛኛው ሰው ሰራተኛ ነው። ሰራተኛ እንግዲህ ባለው በሰራተኛውና ህግ፣ በሰራተኛ ህግና ደንብ መሰረት መብቱን ጠብቆ ወይም እንትን ሆኖ አይደለም። ልክ እንደ እንትን ሆኖ ነው፣ በቃ እንደ እንቁላል ነው የሚይዟቸው እና ሲፈልጉ ያባርራቸዋል ከመንግስት ስራ ላይ። በዚሁ እንግዲህ ፍራቻው በጣም high እና ሰው አሁን እንግዲህ ያው የሚመኘው አዲስ ለውጥ ነው እንግዲህ የሚመጣ። ልክ compare ስታድርገው ከደርግ መንግስት ጋር ትንሽ ለየት ልዩ የሚያደርገው የመንግስት ሰራተኞች በደርግ ጊዜ መብት አላቸው፣ መጠነኛ የሆነ መብት አላቸው።
ከስራ ቢያባርሩ እንኳን የምትከራከርበት ቦታ አለ። CPA ሄደህ ልትከራከር ትችላለህ። አንተን ጉዳይ ተሰሚነት ካለው ያው ወደ ስራ እንድትመለስ የሚያደርጉበት ሁኔታ አለ። ግን የአሁኑ ጊዜ የለም። እነሱ ካባረሩ አባረሩ። የነሱ እንትን ካልሆንክ በምንም ታምር exist ልታደርግ አትችልም። ስለዚህ ያለው ሁኔታ በጣም አሳሳቢ ስለሆነ ህዝቡ አሁን የሚመኘው ለውጥ እና በዚህ ዙሪያ ላይ ከፍተኛ interest አላቸው። ያው የውስጥ ጉዳይ ሆነ እንጂ እንዴት measure እንደሚደረግ በጣም ስለሚከብድ ነው እንጂ ግን እስካሁን ድረስ እንደምናየው እና እንደኛ ግንዛቤ ከሆነ ለውጥ ፈላጊ ማህበረሰብ እንደሆነ ከዚሁ ለመርዳት ይቻላል።
ከልብ አመሰግናለሁ አቶ ኦባንግ። ሌላው እንግዲህ እዚህ አካባቢ ያለውን እንቅስቃሴ በውጭ ሀገራትም ከተለያዩ ብሔሮች ጋር በኢትዮጵያ ቀጣይ ዕጣ ላይ ለመወያየት ለመነጋገር የምታደርጓቸው ጥረቶች አሉ። እንግዲህ ስርዓቱ ከጊዜ ወደ ጊዜ እየከፋ ሄደበትና ሁሉም ህዝብ በጋራ እስካልተነሳ ድረስ ተራ በተራ እናልቃለን ብላል ቀደም ሲልም። ይህንን እውን እንዳይሆን አሁን ቀደም ሲል እንደተባለው ፋኖ ያቀረባቸውን ጥሪዎች መሰረት አድርጎ በሁሉም አካባቢ ለመተባበር የሚደረጉ እንቅስቃሴዎች በተለይ በውጭ ሀገር እናንተ የጀመራችኋቸው ጥረቶች አሉ ወይ?
Well፣ እንግዲህ ያው በእርግጥ ይከብዳል ለመናገር፣ ቢኖርም ለመናገር እንዲህ ነው ብለን መናገር ወይም ለሚዲያ መረጃ አሳልፈን እንትን መስጠት አንችልም። ምክንያቱም እነሱ በግንባር ገጥመህ እንትን የምታደርጋቸው ሰዎች አይደለም። አይተናል እንግዲህ ጫፍ ላይ የወጥ ቅድም ብያለሁ። ጫፍ ላይ የሚወጣ ሰው እጃቸው ከገባ አለቀለት፣ አይለቁትም፣ ይገሉታል፣ ያጠፉታል። ያ ነው አሁን የእነሱ ስትራቴጂ ማለት የወያኔ ስልት እንደዛው ነው። የትም የትም ጋምቤላ ራሱ ብትወጥ ስንቶቹ ናቸው አፍኖ ይዞ የወሰዷቸው ጫፍ ላይ የወጡ ልጆች። እነሱ አላማ የሚቃወም ሰው፣ እነሱ እንትን የማያደርግ ሰው ህይወቱ ያጠፉታል። ምክንያቱ ካለነሱ ሰው የለም በዚህ ዓለም ላይ፣ በዚህ ዓለም ላይ ካለነሱ ሰው የለም። Same አይተናል። በ3 ቀናት ውስጥ የነበረው፣ በ2 ቀናት ውስጥ የነበረው የሽብር ጥቃት አይተናል። አንድ ሰው በስድስት state ሁሉ ሲመጣ ምን ለማለት ነው እንግዲህ ያው የነበራቸው እንትን ነው። ስለዚህ እንቅስቃሴዎች አሉ፣ support የሚደረጉት ናቸው። ግን ዋናው ነገሩ ምንድነው? መነጋገር ነው። አሁን የኢትዮጵያ ሕዝብ የጀመሩት የመነጋገር እንትኖች ሁሉ አሉ which is just good። በአሁኑ ጊዜ ሰው understand ያደረገ ነው። ከዚህ በፊት ስንናገር የነበረው ወይም ስንል የነበረው አሁን ደግሞ የኛ ቃል በብዙ ሰዎች አንተ ራስህ understand አድርጋለሁ። እንግዲህ አንድነት ኃይል ነው፣ አንድነት ኃይል ነው፣ አንድነት ሁላችን መተባበር መቻል አለበት እያልን ስንል ስንል propagate ስናደርግ የነበርንን ዛሬ እንግዲህ የኛ አድማስ ring ኡ እየሰፋ ነው። እዚህም ውጭም አገር ቤትም ring ኡ አሁን እየሰፋ ነው። ምክንያቱም ሰው ሰልችቶታል፣ ለውጥ ነው የሚፈልገው። እና ይሄንን እንግዲህ ያው እንቅስቃሴዎች ምናልባት እንግዲህ ለወደፊት እንግዲህ ያው I think አንዳንድ ነገሮችን ሊኖሩ ይችላሉ። ምክንያቱም በዚሁ ህዝቡ ይተኛል ብዬ አልገመትም እና እስካሁን ድረስ ያሉ ጭላንጭሎች እነዚህ ናቸው። በእርግጥ ለመናገሩ በጣም ከባድ ነው። ምክንያቱም ሚዲያ ሚዲያ ነው፣ እነሱ ይከታተሉታል። መረጃው የፉክክር ጊዜው አይደለም። እንግዲህ ጥሎ ማለፍ ስለሆነ የግድ አንተን ብልጣ ብልጥ መሆን መቻል አለብህ። የምትናገራቸው ነገሮች ሁሉ እንትን መሆን አለበት። ልክ information flow ወይ information እንትን የሚያደርግ እንትን መሆን የለበትም። ምክንያቱ ይመታዋላ። ምናልባት እንግዲህ በዚህ area ለመናገር የፈለኩት እንቅስቃሴዎቹ አሉ። ዲሲ አሁን ግብረ ኃይሎች አሉ። ወደ ሲያትል አካባቢ የሚደረጉ እንቅስቃሴዎች አሉ። የተለያዩ ልክ እንደነ ቦስተን አይነት፣ ጀርመን፣ ኢንግላንድ እነኚህ ሁሉ ወደ አንድ መምጣታቸው የሚከለከላቸው ነገር ይኖራል ብዬ አልገምትም። ምክንያቱ እስካሁን ድረስ ያው አድማሱ እየሰፋ ነው የአንድነቱ፣ ወደ መቀራረቡ ደግሞ እየተቃረበ ነው። Ring ኡ እየሰፋ ነው፣ ግን ወደ አንድ ለማምጣት እየተቃረበ ነው ጊዜው እና ሩቅ አይደለም ብዬ ነው ለማለት የፈለኩት።
ከልብ አመሰግናለሁ ኦባንግ። በተለይ እንዳልከው ነው እንግዲህ እኛም አገር ቤት ያሉ እንቅስቃሴዎች በተመለከተ ያው ጎልተው ራሳቸውን በራሳቸው የሚገልጹበት ደረጃ እስኪደርሱ ድረስ ያው የተወሰነ ደረጃ ያለው ነገር መጠበቁ ያው የሚያስማማ ነው። እኔም ያው በዝርዝር እሱን እንድትገልጽ አልፈልግም። በሌላ በኩል እንግዲህ አሁን ቀደም ሲል እንደጠቀስከው ነው ስርዓቱ ለሁሉም አካባቢ አደጋ መሆኑ ከጊዜ ወደ ጊዜ ሁሉም ሕዝብ እየተረዳ የመጣ ይመስለኛል። እንግዲህ ዳሩን ካልተጠበቀ መሀሉ ዳር ይባላል። የአገር ዳር ድንበር ነው ጋምቤላ። ያንን ከፍተው የጠላት ኃይል እንግዲህ የውጭ ወራሪ ኃይል እየገባ ሰላማዊ ሰዎችን እየገደለ ያለበት ሂደት አለ። አገር ላይ እየተፈጸመ ያለ ጥቃት ነው። በሌላ በኩል ይህን ቆመው እያየ ያለ መከላከያ የሚባል ኃይል፣ ስልጣን አስጠባቂ ኃይል ደግሞ በህዝብ ላይ ጦርነት ከፍቶ በአማራ ህዝብ ላይ ጭፍጨፋ እየፈጸመ ነው። ኦሮሚያ ክልልም እንደዚሁ የፖለቲካ ጥያቄን ወይም በዛ አካባቢ የሚደረገውን የትጥቅ ትግል መሰረት አድርጎ ተጨማሪ የጦር ኃይል ዘምቶ ድርጊቶች እየተፈጸሙ ያለበት እንቅስቃሴ አለና በሁሉም አቅጣጫ እንግዲህ አገሪቱ ውስጥ ህዝቡ ለውጥ ይፈልጋል። የመተባበር ጉዳዮች ናቸው እስከዛሬም ተግባራዊ ያልሆኑትና ቀደም ሲል አንተ እንዳልከው እንግዲህ ፋኖ ያቀረበውን ጥሪ ሰሞኑን የአማራ ፋኖ በጎጃም መሪ ዘመነ ካሴ በሌሎች አካባቢ የሚገኙ ኢትዮጵያንም ትግሉ እንዲቀላቀሉ፣ የራሳቸውን የፋኖ እንቅስቃሴ እንዲጀምሩ የፋኖ የበኩሉን ድጋፍ እንደሚያደርግ ጭምር ጥሪ ያቀረበበት ሂደት አለና ሌሎችስ ለዚህ ጥሪ እንደው በጎ ምላሽ መስጠት የለባቸውም ወይ? እንደተባለው ሁሉም የየራሱን ጥረት መጀመር የለበትም ወይ? አቶ ባንግ፣ ሌላው እንግዲህ ሰሞኑን ጋምቤላ ውስጥ የተደረገው ሹምሽር ምናልባት የህዝቡን ጥያቄ የሚመልስ ነው ወይ? እንግዲህ በከፍተኛ ደረጃ እዛ ያሉት ሰዎች ታዛዥነታቸው ለአራት ኪሎ ብቻ ሳይሆን አንዳንዶቹም እንደውም ጋምቤላ ውስጥ እንደማይኖሩ እየተገለጸ ያለበት ሂደት አለና ዋና ዋና የተወሰኑ አመራሮች ሹምሽር አድርገናል፣ የህዝቡን ጥያቄ እየመለስን ነው የሚሉ እንቅስቃሴዎች አሉና ሹምሽሩ የህዝቡን ጥያቄ የሚመልስ ነው ወይ?
Well, እንግዲህ የጋምቤላ ሁኔታው ያው እንኳን እኛ በአይኑ እንኳን በጆሮ እንኳን መስማት ማይችል በአይኑ የሚያይ ሰው ጋምቤላ ያለው ሁኔታ ምን እንደሆነ ያው ፍርዱ መስጠት ይችላል። አሁን የተደረገው የሹምሽር ጉዳይ ስታየው በሌላ በኩል ከበስተጀርባ ያለውን ነገር ማየቱ በጣም አስፈላጊ ነው። ምክንያቱ ህዝብ እንዲጨራረሱና ህዝብ እንዲጠላለቁ ማድረግ ካልሆነ በስተቀር በጣም አሳሳቢና እንዲያውም ከጉዳዩ ጋር ጭራሽ ግንኙነት የሌለው የተወሰኑ ውሳኔዎች አሉ። ለምሳሌ አሁን የጋምቤላ ህዝብ ችግር፣ የጋምቤላ ግጭት ችግር፣ ሰዎች ይገድላሉ፣ የሚገላቸው ሰው አይገኝም። እኛ የምንለው ያለ ምንድነው? ፖሊስ የለም ወይ? መከላከያ የለም ወይ? እነኚህ ሰዎችን ያሉት ለምንድን ነው ሰው የሚገለው? ሰው ደግሞ እንደዛው ነው የሚናገረው። ስለዚህ የእሱ solution የገጠር መንገድ ኃላፊ ማባረር ነው። እስኪ እየው እንግዲህ የጋምቤላ ችግር የገጠር መንገድ ችግር አለመኖር ነው። ችግሩ ይፈታል በዛው። ጉዳዩ የሚመለከተው የገጠር መንገድ ኃላፊ ነው ወይ የፓርቲ ጽሕፈት ቤት ኃላፊ ነው ጉዳዩ የሚመለከተው? ይሄ ነገር እኮ ከበስተጀርባ ብዙ ነገሮች አሉ። ጉዳዩ የሚመለከታቸው ሰዎችን ወደ ጎን ትቶ የማይሆኑ ያለው ጨዋታ በጣም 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 ግራ የሚያጋባን ጉዳይ ነው። ፍርሃትና ይሄ የዝምድና አሰራር በጣም የሰፈነበት የመንግስት መዋቅር እንደዚህ አይነት ሁኔታ ነው ብዙ ጊዜ create የሚያደርገው። እና በመንግስት ስራ ውስጥ ወይም በመንግስት ስራ ላይ nepotism መስራት ማለት ውጤቱ ይሄ ነው። ህዝቡ አሁን የሚማቀቀው ፖሊስ ስራው በአግባቡ አልሰራም። እስከ ዛሬ ድረስ ተይዞ ፍርድ ቤት የቀረበ ሰው የለም። የተባረረው ግን አሁን የፍትህ ኃላፊ ነው የተባረረው። እሱ በምን ላይ ነው የሚፈርደው? እስቲ እዩ እስቲ ሰው ተይዞ ጣቢያ ቆይቶ ከጣቢያ ወደ ከርቸሌ ወርዶ ለፍርድ ቀርቦ በነጻ ቢለቅ ኖሮ well እሱ ጉዳዩ ይመለከተው ነበር። ግን ጉዳዩ የማይመለከተው ሰው ነው የተባረረው። እስኪ look፣ ከእውነት ጋር compare ስታደርጉ ምን አይነት ርቀት እንዳለው ከዚህ መገንዘብ ይቻላል። ይሄ የብልጽግና አሰራር እንደዚሁ ነው፣ በዚሁ ነው define የሚደረገው። እያንዳንዱ እንደ title ኡ መጠየቅ ሲገባው ጉዳዩ ዞሮ ወደ ሌላ። ይሄ እንግዲህ ያላችሁ የሽኩቻና የግል ፍላጎትን ወይም የዝምድና አሰራርን ያማከለ አሰራር እንደሆነ መገንዘብ ይቻላል። በዚህ እኔ በጣም የደነቀኝ ምንድነው የገጠር መንገድ ሰው ማባረር ማለት የጋምቤላ ህዝብ ችግር መለሰ ማለት ነው። ይሄ በጣም I don't know እንግዲህ በምን አይነት መንገድ መርዳት እንደምንችል I don't know። በኢትዮጵያ መድረክ ውስጥ ወይም በህዝብ ላይ ያለው ጨዋታ እስከዚህ ደረጃ ሁሉ የደረሰ መድረሱ ራሱ በጣም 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 ያሳፍራል። ጉዳዩ የሚመለከታቸው ስራቸው በአግባቡ ያልተወጡ ሰዎችን ትቶ ወደ ሌላ። ይሄ እንግዲህ ፍርዱ እንግዲህ ያው እንግዲህ ለእያንዳንዱ ለሌና በጣም በጣም ትልቅ headache ነው እንትን የሚያደርገን። ስለዚህ ያለው አሰራር እንደዚህ ነው የሚመስለው። የተራበ እሱ ቤተ መንግስት ይገነባል። ሰው እዚህ እንትን እያለ እሱ ለሌላ ነገር። ይሄ ነው በቃ በኢትዮጵያ ውስጥ የሚሰራው ነገር። እንግዲህ የኢትዮጵያ ህዝብ በደንብ understand ማድረግ ያስፈልጋል። ወደ ታች ሲወረድ ደግሞ the same things፣ ህዝቡ እርስ በርስ የተባሉ ወይም የውጭ ወራሪ የመጣ ያለው የመከላከያ ኃይል የሚሰራው ሌላ ነው። እዛ ግን ኃላፊነታቸው በአግባቡ እንደተዋጡ ተደርጎ ነው የሚነገረው። Which is just ምንድን ነው እሱ? በጣም ግራ የሚያጋባ ነገር እኮ ነው። እና ከዚህ አንጻር እንግዲህ እውነት የት ጋር እንደሆነ፣ የእነሱ የብልጽግና እውነት የት ጋር እንደሆነ በዚሁ መረዳት ይቻላል። እንግዲህ ይሄ የጋምቤላ ህዝብ ጥያቄ ተመለሰ ለማለት ያስቸግራል። እንዲያውም እንደ መልስ ነው ብዬ መናገር የሚችለው ምንድን ነው፣ ይሄ ጨዋታ ካልሆነ በስተቀር ምንም በህዝብ ላይ መጫወት ካልሆነ በስተቀር በየትኛው መንግስት ላይ እንደዚህ አይነት ፍርድ ተፈርዶ የማይታወቅበት ቦታ ነው እንግዲህ የሚታወቀው። ይሄ ከዚህ አንጻር ነው ይሄ የተደረገው የሹምሽር ጉዳይ በዚህ ነው define ማድረግ የሚችለው። ግራ የሚያጋባ አሰራር እንደሆነ መረዳት ይቻላል።
ከልብ አመሰግናለሁ አቶ ኦባ። እንግዲህ ከዚህ ቀደም ያው ጠቀስ አድርገኸዋል። በተለይ ጋምቤላን መሬት ደግሞ በተረኝነት ስሜት ለመቀራመት፣ ማዕድን ያለባቸውን አካባቢዎች ለመቀራመትና የተወሰነውን የጋምቤላ አካባቢ ወደ ኦሮሚያ ክልል ለማድረግ አንዴ በኦነግ ሸኔ ስም፣ አንዴ በኦሮሚያ ልዩ ኃይል ስም መከላከያውም ተመሳሳይ ተልእኮ ተሰጥቶት እንቅስቃሴ የሚያደርግበትና ከዚህ ቀደም የነበሩ ደግሞ ያው በተረኝነት መሬት ሲቀራመት የነበረው ኃይል አካባቢውን እየጣለ የሚሄድበት፣ ተረኞች ደግሞ የሚተኩበት እንቅስቃሴና ሰዎች ሰርተው መብላት የሚችሉበት ሁኔታ እየተፈጠረ እንዳልሆነ፣ እርሻ አካባቢዎችም እንዲሁ በእኛ ቁጥጥር ስር ካልሆነ በሚል ከኛ ውጭ ነው ያሏቸው ላይ ጥቃት ማድረስ፣ ንብረት ማውደም ሁሉ ተልእኮ ተሰጥቷቸው የተንቀሳቀሱ መከላከያ የተባለው ቆሞ እያየ ነውና በተለይ ወደ ኦሮሚያ ክልል ጋምቤላን ቆርጠን እናካላለን የሚለው እንቅስቃሴ አሁን በምን ደረጃ ላይ ነው ያለው?
ይሄ አጀንዳ እስካሁን ድረስ ተይዞ ነው ያለ። እንዲያውም በጣም የሚገርም በዚህ ሳምንት እንዲያውም በዛሬ በአሁኑ ሰዓት ከጎሬ ከመቱ ከምናምን ከምናምን የተወጣቱት እርቅ እናደርጋለን ብለው ወደ ጋምቤላ የሄዱት እንትኖች ቡድኖች እንዳሉ ነው እንግዲህ ከኦሮሚያ መንግስት። ይሄን እንግዲህ I don't know፣ በጣም ግራ የሚያጋባና ምንም እንትን define ልታደርጎ የማትችለው ነገር ነው እንግዲህ እንትን ያለው። ከማዕከላዊ መንግስት ሳይልኩ ከኦሮሚያ ክልል ሄዶ የጋምቤላ ህዝብ እናስታርቃለን ብሎ እንትን የሚሉት ናቸው። እንግዲህ ይህ ቡድን ሄደው አሁን እንግዲህ ምን አይነት የ superiority define እንደሚያደርግ መረዳት ይቻላል። የጋምቤላ ይዞታ ወደ ኦሮሚያ ለማካለል ያላቸው እንቅስቃሴዎች እስካሁን ድረስ አልበረደም። ያው እንቅስቃሴዎችን እየታዩ ናቸው። በተለያዩ መንገዶች እየመጡት ናቸው እና እስካሁን ድረስ ታይቶ የማይታወቅ የወርቅ ዝርፊያ እዛ አካባቢ እየተደረገ ነው። የመሬት ቅርምትም እንደዛው ነው። እነዚህ እንግዲህ ምልክቶች ናቸው። በይዞታ በኩል ደግሞ አሁን በባሮ መስመር ላይ፣ ምክንያቱ የነሱ ፍላጎት የባሮ መስመር እንዳለ ቆርጦ ለመውሰድ ነው። ባሮ መስመር እንዳለ ቆርጦ ለመውሰድ ግን እንደ መሳሪያ ሆኖ የሚጠቀሙበት ማን ነው? የኑዌር ማህበረሰብ ነው። ከፊት ለፊታቸው አሰልፎ አኝዋክን እንዲያባረሩና አኝዋክን ካባረሩ በኋላ ደግሞ እነሱ ጋምቤላን ለሁለት አከፋፍለው ከታች እስከ ኢታንግ ድረስ ያለው ለኑዌሮች እንዲሰጡና ከኢታንግ እስከ ቡሬ ያለው ይዞታ በሙሉ ለመውሰድ ነው ፍላጎታቸው። This is the point። የእነሱ agreement እዚህ ላይ ናቸው እንግዲህ ያለው እና ይህ እንቅስቃሴ እስካሁን ድረስ አልበረደም። እንግዲህ የኢትዮጵያ ሕዝብ እንዲያውቀው በደንብ understand እንዲያደርግ ያስፈልጋል እና እንቅስቃሴ እንደቀጠለ ነው። ምክንያቱ ከእነሱ በስተጀርባ የተለያዩት የመንግስታት ምልክቶች ይታያሉ። የግብጽ መንግስት እንቅስቃሴ ይኖራል። የአረብ ኤምሬት ፍላጎት ደግሞ በዛው area ላይ ይኖራል እና እነዚህ ሁሉ ተዳምሮ የደቡብ ሱዳንን እንትን ተዳምሮበት ጋምቤላ ወደ ማከፋፈሉ አዝማሚያ የሚያስካሄድ አካሄድ እንዳላቸው ነው እስከዛሬ ድረስ እኛ የምናየው እና ፍላጎታቸውና አካሄዳቸው እስካሁን ድረስ እየቀጠለ ነው ያለ።
ከልብ አመሰግናለሁ አቶ ባንግ። እንደው ህዝቡ ምን ምላሽ ይሰጣል? ህዝቡ እንግዲህ ሹምሽሩንም ጨምሮ እንዲህ አይነት እንቅስቃሴዎችን ጋምቤላን ወደ ኦሮሚያ፣ ግማሹን ወደ ደቡብ ሱዳን፣ የተወሰነውን ደግሞ ኑዌርን ከአኝዋክ ነጥሎ እርስ በርስ ለማጋጨት የሚደረገውን እንቅስቃሴ በተመለከተ የህዝቡ ምላሽ ምንድን ነው?
Well፣ ህዝቡ አሁን መከላከል ነው። ምክንያቱም እነኚህ አሁን የጀመሩት ምንድን ነው? ማጥፋት ነው። በቃ አኝዋክ eliminate ለማድረግ፣ አኝዋክ ካለበት ይዞታ ለማባረር፣ የሸሸ ይሸሻል፣ exist ያደረገ ያው በዛው ይረሽናል። ልክ ለሌሎች ቀበሌዎች ላይ እንዳደረጉት ሁሉ ቀበሌዎችን ያቃጥላሉ። በህይወቱ ያመለጠው ያው እግዜር ነው፣ ነፍሱ የሚማረው። ሌላው ግን ያው እዛው በዛው ነው እንትን የሚያደርጉት እና ያለው invasion ኑ እንደዛው ነው እና ህዝቡ አሁን በመከላከል ላይ ነው ያለው። ራሱን ለመከላከል እያንዳንዱ እንግዲህ ለራሱ በሚያገኘው በማንኛው በገጀራ ይሁን በምን ይሁን በምን ራሱ ለመከላከል ጥረት እያደረገ ነው። ተመልካቹ ያው ዳኛው እዛው መሃል ሆኖ ቆሞ ሰዎችን እያዩት ናቸው። መከላከያዎች ማለት ነው። ሰዎች እያዩት ናቸው፣ እየተፋጁ ናቸው። እነሱ በከባድ መሳሪያ በእንትን ሁሉ ህዝብን ቀበሌዎችን እየደበደቡ፣ ቤቶች ሲያቃጥሉ ምን ሲያደርጉ በአይናቸው እያዩት ናቸው። ይሄ ህዝብ እንግዲህ ያው ምንም እንትን የለውም። ያው እጁ ለእግዚአብሔር ዘርግቶ ነው አሁን ያለው። እጁን ለህይወት ዘርግቶ ነው አሁን ያለው እንግዲህ እና ህዝቡ አሁን ራሱ በመከላከል ላይ ነው ያለው። Resistance ለመቋቋም ጥረት ላይ ነው ያለው።
ከልብ አመሰግናለሁ አቶ ባንጉማን። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አድርጋለሁ። ለሰጠን ማብራሪያ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
ለሁላችን።
Thank you። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።